የሚበሩትን ወፎችና እርግቦች ያያቸው ነበረ። እራሱንም ከነሱ ጋር አመሳሰለ። ብዙ ጫጩቶችም የእሱ ወንድምና እህት የሆኑት የዶሮዋ ልጆች ከእሱ ጋር ይስቁበት ነበረ። ግን ለዚህ ቻናል አዲስ የሆናችሁ ስወዳችሁ አሁንም subscribe አድርጉኝ፣ አሳድጉኝ። ምናልባት maybe ኢትዮጵያ ሲገባ አሪፍ ነገር ይዤበት እንደምመጣ ሙሉ ተስፋ ነኝ። ዩቲዩብ በእርግጥ የኔ ነው ብሎ 100% እርግጠኛ መሆን አይቻልም። ምክንያቱም የሆነ ሰዓት ላይ ወይ block አድርጎ ሊያባረረኝም ይችላል። ግን ሰላም ሰላም፣ ውድና የተከበራችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ከች ብዬላችኋለሁኝ። በነገራችን ላይ ምሽት ላይ ስለሆነ ቪዲዮ እየተቀረጸ ያለው light ኡ ትንሽ የቪዲዮ ጥራት ላይኖረው ይችላል። ግን ቢሆንም ከች ብዬላችኋለሁኝ። ማያን የምታውቋት ወይንም ማዩን የምታውቋት ብዙ ጊዜ ዩቲዩብ ላይ funny የሚያደርጉ ነገሮች፣ ቀልድ ቀልድ ነገሮች ነው post የምታደርገው። ዛሬ ግን የምር serious በሆነ ነገር ከች ብዬላችኋለሁኝ። እሱ ምንድነው ዩቲዩብ ከመጀመሪያ በፊትና አሁን ያለውን ነገር ትንሽ አካፍላችኋለሁ ማለት ነው። በመጀመሪያ ደረጃ ዩቲዩብ ከጀመርኩበት ሰዓት ጀምሮ የመጀመሪያዋ subscribe አልረሳውም እና አቦጊዳ ሚዲያ ላይ የሆነ ልጅ ነው መጥቶ subscribe ያደረገኝ። እሱ ነው አንድ ብሎ ጀመረልኝ። ዛሬ subscribe ወደ 2000 አድርጎልኛል ማለት ነው። እና ይህን ማለት የፈለግኩትኝ ሁላችሁም በእኔ ዩቲዩብ ላይ ማለት ነው subscribe ም like ም share ም እንደዚሁም ቪዲዮም ምንድን ነው የተመለከታችሁልኝ በጣም ከልብ ነው የማመሰግነው። በነገራችን ላይ እስከዛሬ አላመሰገንሁኝም። 1000 ሞልቼ አላመሰገንሁም ወይንም ደግሞ እንኳን ደስ አለሽ በሉኝ አላልሁም። Money ም ሲሆን እንደዛው እና ዛሬ አንደኛ ላመሰግናችሁ ነው የመጣሁት። ሁለተኛ ደግሞ ያለው ልዩነት ትንሽ ላጋራችሁ እስኪ እውነተኛ ወይንም serious በሆነ ጉዳይ ላይ ማለት ነው። በመጀመሪያ ዩቲዩብ ከመክፈትሽ በፊት ምንድን ነበር የምትሰሪው ካላችሁኝ ድሮ ፊልም ነበር የማየው። በትርፍ ጊዜ ፊልሞች ያለው ምናምን። ከዛ ቀጥዬ ኮሮና ሲገባ ደግሞ የእጅ ስራ ጀምሬያለሁኝ። በቅርቡ አንድ አሳያችኋለሁ። ጨርሻለሁ። ከጨረስኩ ቆይቻለሁ። ግን ያው ቪዲዮም አልቀረጽኩትኝም፣ እኔም አልለበስኩትም፣ አልተጠቀምኩትም እና ኮሮና ከመጣ በኋላ እሱን ሰርቻለሁ ማለት ነው። ከዛ ደግሞ ቀስ በቀስ ብዬ ዩቲዩብ ከፍቻለሁ። ዩቲዩብ ለመክፈት ምን አነሳሳሽ ካላችሁኝ እውነት ለመናገር እኔ ከድሮ ጀምሮ አንድ ነገር አለ፣ የሆነ ታሪክ ነገሮች ላይ መስማት በጣም ነው የምወደው፣ ወይንም ደግሞ የተጻፈ ከሆነ ማንበብ በጣም አላልፈውም፣ በጭራሽ አላልፈውም። እና ሚዲያ በደንብ ተጠቃሚ የነበርኩት ታንጎ እጠቀም ነበረ። ታንጎ ላይ እንዲያውም የመጀመሪያ የራሴ ግጥም የገጠሙት ግጥም አለኝ። ግን ታንጎ ከጠፋ ቆይቷል። እኔ ግን በአእምሮዬ ውስጥ አለ። ግጥሙን አልረሳሁትም። ለራሴ ራሴ የመጀመሪያ ብዬ ለራሴ የራሴ ስራ ስለሆነ አልረሳውም። ስለዚህ ግጥም እገጥም ነበረ፣ ከሰዎች ጋር አወራ ነበረ። ከዛ ቀስ በቀስ ወደ FB መጣሁኝ እና እንደዛ ሆኖ ብቻ ደስ የሚሉ ጊዜቶች ነበሩ። ግን ማለት የፈለግኩት አሁን ብዙ ጊዜ የምንጠቀማቸውን ነገሮች በቁም ነገር ላይ ወይንም ደግሞ ለእኛ በሚጠቅሙ ነገሮች ላይ ብንጠቀማቸው ሚዲያዎች እንዳሉ አሪፍ ነው ብዬ ነው የማስበው፣ በተለይ በአሁኑ ሰዓት። እና ከዛ ደግሞ ቀጥዬ ቀጥዬ እንዲያውም ዩቲዩብ እንዲከፍቱ የምፈልገው ኢትዮጵያ ውስጥ ያሉ ወንድሞች ጓደኞች እንዲከፍቱ ድሮ ነግራቸው ነበር፣ አበረታትቸው ነበር ምናምን። እና ግን እኔ የመክፈት አላማው አልነበረኝም። Prank ነገሮች እከታተላለሁኝ፣ ፊልሞችን አያለሁኝ፣ ግን እኔ የመክፈት አላማ አልነበረኝም። ግን እስኪ ቆይ የሆነ ሰዓት ላይ ለምን አልሞክርም? ማለት እኔ ታሪክ ነገሮችን መስማትም የሆነ ትረካ መሞከርም በጣም ደስ ይለኛል። ስለዚህ ለምን አልሞክርም ዩቲዩብ ብዬ እንደ ቀልድ ጀመርኩትኝ። ከዛ አንድ ሁለት ሶስት ብሎ step by step እዚህ ደረጃ ላይ ደርሻለሁ ማለት ነው። ቀጣዩንም እግዚአብሔር ያውቃል። ስለ ሁሉም ነገር በመጀመሪያ እግዚአብሔር አመሰግናለሁ። ቀጣይ ደግሞ በጣም ብዙ ዩቲዩበሮች አሉ። ስማችሁን ጠርቼ አንዳችሁን ጠርቼ አንዳችሁን ድንገት ከተው ስለሚከፋችሁ፣ ስለዚህ ሁላችሁንም የማመሰግነው በአንድ ላይ ነው ማለት ነው። ሁላችሁንም እኔ ዩቲዩብ ላይ መታችሁ like ም subscribe ም እንደዚሁም share፣ comment፣ አስተያየት ለቪዲዮ የሰጣችሁ ሁላችሁንም ክበሩልኝ። በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። በተለይ ደግሞ እየሰራችሁበት አስተያየት ምናምን ሰዎች ሲሰጧችሁ እየሰራችሁበት ስትሄዱ የሆነ ደስ የሚል part አለው እና እኔ ዛሬ ያው ምስጋና ምንን አስመልክተች ነው ለምስጋና የመጣሽው ካላችሁ ማለት ነው፣ ያው money ም ከሆነ ትንሽ ቆይቻለሁ። እንደገና ደግሞ PIN ተልኮልኝ PIN ስላስተካከልሁኝ ከዚህ በኋላ ዩቲዩብ የራሴ እንደሆነ እርግጠኛ ስለሆንሁኝ በዚህ ነው ላመሰግናችሁ የመጣሁት ሁላችሁንም። እና ስም አልጠራም ብያለሁኝ፣ ግን ክበሩልኝ። በጣም ነው የማመሰግነው።
እና ዩቲዩብ ከመጀመሪያ በፊት ከጓደኞቼ ጋራ በጣም ነው የማወራው። በጣም ብዙ ጓደኞች አሉ ብዬ ነው የማስበው። Peace peace የሆኑ ጓደኞች አሉ ብዬ አስብ ነበረ። ግን የሀገራችን ሰው ምን ብሎ ይተርታል መሰላችሁ? ክፉ ቀን አይምጣ ሰው ወይንም ዘመድ እንዳታጣ የሚባል ነገር አለና anyways እኔ ጓደኛ በቃ የሆነ የውስጥ ጓደኛ ይሄ ሰው ይሆናል ወይንም እቺ ሴት ትሆናለች። Normally በፍቅር ደረጃ እያልኳቸው አለ፣ በጓደኛ ደረጃ ነው እያልኳቸው ያለሁትኝ። እና አዛን እየገባ ነው፣ እንግዲህ እየገባ ነው። ግን ቢሆንም ምን አረግ እንደሆነ ልንገራችሁ። ግን ቆይ ላቋርጠው መሰለኝ፣ አዛን እየገባ ስለሆነ ቆይ ተመልሼ እመጣለሁኝ። እሺ፣ አዛን እያለ ስለነበረ ቪዲዮን አቋርጮ ነበረ፣ መጥቻለሁ ማለት ነው። ስለዚህ ጓደኝነት ላይ ነበረ ያቋረጡትኝ። እና እኔ ዩቲዩብ ከመክፈቴ በፊት በጣም ብዙ ጓደኞች አሉኝ፣ አወራቸዋለሁ፣ ያወሩኛል ምናምን። እና ዩቲዩብ ከከፈቱ በኋላ እና ዩቲዩብ ከመክፈቴ በፊት ያለውን ነገር ነው እየነገርኳቸው ያለሁትኝ። እና ዩቲዩብ ከከፈቱ በኋላ ብዙውን ጊዜ ከጓደኞቼ ጋር ትርፍ ጊዜን የማሳልፍበትን ለዩቲዩብ መስጠት ስለጀመርኩኝ ድሮ ነበሩኝ የምላቸው ጓደኞች አሁን የሉም ማለት ነው። እና ብዙ ጊዜ በነገራችን ላይ ብዙ ጓደኞች ቢኖሯችሁም አላ የሆነ check የምታደርጉት ይሄ ጓደኛ peace ጓደኛ ነው ማለት የልቤን ልነግረው የሚችል ጓደኛ ነው ብላችሁ የምታቀርቡት ጓደኛ ይኖራል። እኔ ድሮም ቢሆን እንደዛ check አደርጋለሁ፣ መርጣለሁ። የራሴ የሆነ እንትን challenge አደርግና ከዛ ያንን challenge ያለፈልኝ ሰው የኔ ጓደኛ መሆን የሚችል ነው፣ በቃ የምር ጓደኛዬ ነው ብዬ የማስባቸው ጓደኞች አሉ፣ አሁንም ድረስ አሉ። ግን በጣም ብዙ ጊዜን ከእነሱ ጋር የማሳልፋቸው ምናምን በጣም ደስ የሚለኝ የሆነ ነገር ስታረጉ፣ በቃ ከእነሱ ጋር የሆነ ነገር ስታረጉ ደስ የሚላችሁ ነገር፣ እንደዚ አይነት ጓደኞች በጣም ብዙ ነበሩኝ። አሁን ግን ዩቲዩብ ከከፈትኩ በኋላ ያው የምር እንዳልነበሩ አውቄያለሁኝ። ማለት የራሴ የምላቸው የምር ጓደኞች እንዳልነበሩ እነሱ በዚህ ተረድቻለሁ ማለት ነው። ምክንያቱም ቀስ እያሉ እርቀውኛል ማለት ነው። እና ዩቲዩብ ከከፈትኩ በኋላ ደግሞ እኔ ደስተኛ ነኝ እውነት ለመናገር። ለምን አንደኛ የሆነ ደስ ያለኝ ነገር ወጥቼ የራሴ የምናገርበት ሚዲያ አለኝ። ሁለተኛ ነገር ደግሞ ብዙ ጓደኞችን አፍርቼበታለሁኝ። አሁንም ያው እየነገርኳችሁ ነው። የራሴ የልቤን የምነግራቸው ሰዎች ብላችሁ የምታስቡትና ይሆናላ normally ጓደኛ ይለያያል። ግን ቢሆንም ብዙ ጓደኞች ዩቲዩብን አፍርቼበታለሁ። እና ዩቲዩብን ስከፍተው ምን ብዬ አስቤ ነበረ? ብዙውን የህይወት ታሪክ አቀርብበታለሁ ብዬ ነበረ ያሰብኩትኝ። በጊዜው ጀምሬ ነበር የህይወት ታሪክ ትረካዎች ምናምን ትክክለኛ የሆኑ የህይወት ታሪኮችን እያቀረብኩ ነበር። ግን ታውቃላችሁ ዩቲዩብ ላይ ደግሞ funny ነገር ነው ሰውን የሚያስደስተው። እና አሁን ብዙ ጊዜ የምለቃቸው ነገሮች አላ 50-50 ነው። ትንሽ ያስተምራል፣ ትንሽ ደግሞ ፈታ የሚያደርግ ነው ማለት ነው። እና እኔ ከተረዳሁት የዩቱብ ፈተና ላይ አንቺን ብሎ YouTuber የሚል ሰው አለ፣ አጋጥሞኛል። አንቺን ብሎ YouTuber ዩቱብ ደግሞ ብቻ አለ comment ላይ ራሱ ስድብ፣ አንቺ ፊትሽ ራሱ ለዩቱብ አይሆንም አይደለም ወሬሽ የተባልኩበት አጋጣሚ ራሱ አለና ለእናንተ ደግሞ አንድ መልእክት አለኝ ማለት ነው። እና መልእክቱን ግን እኔ የራሴን ሳይሆን የምነግራችሁ አንዲት የተጻፈች አንብቤ እሱን ነው የማነብላችሁ ማለት ነው ለእናንተ ደግሜ። እና ሁላችሁም ተከታተሉኝ። በአንድ ወቅት ላይ በአንድ ሰፈር ኃይለኛ ንፋስ ይነፍስ ነበረ። በዛን ሰዓት ንፋሱ በጣም ከመንፈሱ የተነሳ ብዙ ዛፎችን ገነጣጠላቸው። አንዲት እርግብ ግን በአንድ ዛፍ ላይ ሶስት እንቁላሎችን ወልዳ ነበረ። እነሱም እንቁላሎች ዛፉ ሲገነጠል ሁለቱ ተሰበሩ። አንደኛው ግን ተከባሎ ወርዶ ከአንዲት ቤት አጠገብ አንድ ዶሮ ታቅፋ ነበር፣ ከእሷ ጋር ደረሰ። ያችም ዶሮ ያንን እንቁላል ሰብስባ ከእሷ እንቁላል ጋር ቀላቀለቻቸው። ስለዚህ ያቺ ዶሮ ቀኗ ሲደርስ ሁሉንም ስፈለፍል ያንንም እንቁላል ፈለፈለችው። ያ እንቁላል ዶሮ ሳይሆን እርግብ ሆኖ ተፈለፈለ። ያችም ዶሮ እንደ ልጇ አድርጋ ከልጆቿ ጋር ማሳደግ ጀመረች። ያ እርግብ ግን ሁል ጊዜ ቀና እያለ የሚበሩትን ወፎችና እርግቦች ያያቸው ነበረ። እራሱንም ከነሱ ጋር አመሳሰለ።
ብዙ ጫጩቶችም የእሱ ወንድምና እህት የሆኑት የዶሮዋ ልጆች ከእሱ ጋር ይስቁበት ነበረ። አንተ እኮ ዶሮ ነህ፣ እንደኛ ነው እንጂ መሆን ያለብህ እንደነሱ አይደለም፣ ቀና ብለህ አትመልከት ይሉት ነበረ። እሱ ግን ብዙ ጊዜ ጥያቄ ነበረበት። ለምንድን ነው እኔ እንደዚህ የተፈጠርኩትኝ? ዶሮ ነኝ ወይንስ እነሱን እርግቦቹን እያለ ጥያቄ ቢመጣበትም ካጠገቡ ያሉት ጫጩቶች ግን ብዙ ጊዜ አንተ ዶሮ ነህ፣ መብረር አትችልም፣ እንደኛ በእግርህ ሄደህ ጭረህ ነው የምትበላው ይሉት ነበረ። ያም እርግብ ሁል ጊዜ ቀና ብሎ ቢያይም መብረሩን ግን አልሞከረውም። ስለዚህ ከነሱ ጋራ ከጫጩቶቹ ጋራ እንደ ዶሮ እየጫረ እየበላ ማደጉን ቀጠለ። እነኛም ጫጩቶች ሁል ጊዜ አንተ የኛ ነህ እንደኛ ነህ ስለሚሉት እሱም ያንን አምኖ ከነሱ ጋራ እየጫረ እንደ ዶሮም እየሰፈረ እድገቱን ቀጠለ። እርግቦች ወይንም ወፎች ግን ሲበሩ ሁል ጊዜ ቀና ብሎ ያያቸው ነበረ። እናም ያ እርግብ እንደዛው እንደተመኘው መብረር እንዳመረው እርግቦቹን ሁል ጊዜ ቀና ብሎ እንዳየ አድጎ አርጅቶ ሞተ። ከዚህ እናንተ ምን ትረዳላችሁ? እኔ የተረዳሁት ያ እርግብ መብረር ይችላል፣ ዶሮ ሳይሆን እርግብ ነው። ግን በዶሮዎች መሀል ጫጩት ሆኖ ሳይሆን ከጫጩቶች ጋራ ስለተፈለፈለ ብቻ እነኛ ጫጩቶች እንደኛ ጭረህ ነው የምትበላው መብረር አትችልም ስላሉት ያንን ወደ አእምሮ አስገብቶ ስላመነ ብቻ ያው እንደ ዶሮ እየጫረ መብረር እንዳመረው ጓደኞቹ ከላይ ሲበሩ እያያቸው እሱ ሳይበር አርጅቶ ሞተ። ይሄን እኔ በተረዳሁት እንደዚህ ያሉ ነገሮች በጣም ነው የምወደው። አባባሎችና የህይወት ታሪኮች እንደነገርኳችሁ በጣም ነው የምወደው። እኔ ይህንን ከተረዳሁትኝ ሰዎች ያሉንን ሳይሆን እኛ እራሳችንን መሆን ሆነን መኖር አለብን። ሰው ስለኛ የሚያወራው ሳይሆን እኛ የኛ አኗኗር ዘዴ ወይንም እኛ ስለኛ የምንነግረው ነው መኖር ያለብን። ስለዚህ ብዙዎቻችሁ አንቺን ብሎ YouTuber ያላችሁኝ ሰዎች ይኸው YouTuber ሆኛለሁኝ። ዩቲዩብ በቃ ጨርሻለሁ። Already process የዩቲዩብ 1 2 3 መጀመሪያ የሚያስፈልገው ስንት ነው? ትክክለኛ አድርጎ ዩቲዩብ መክፈት ነው። ቀጣይ subscribe ነው። ከዛ watch hour ነው። ከዛ ደግሞ money መሆን ነው። ከዛ PIN መላክ ነው። ጨርሻለሁ። እኔ ሩጫን ጨርሻለሁ። እንደዛ እንደርግቡ ግን ቁጭ ብዬ የእናንተን አልሰማም። ስለዚህ YouTuber ሆኛለሁ ማለት ነው። ይሄንን ስላችሁ ደግሞ ሁላችሁም ልትቀየሙ አልፈልግም። ይሄንን መልእክት ያው ለሚመለከታቸው ሰዎች ብቻና ብቻ ነው እንዲደርስልኝ የምፈልገው ማለት ነው። ሁላችሁም አትችሉም ስትባሉ አልችልምን ሳይሆን ወደ እናንተ ማምጣት ያለባችሁ አትችሉም ያላችሁን ሰዎች ችላችሁ ማሳየት ነው። ሁል ጊዜ እልህኛነት ማለት እንዴት ብዬ ልንገራችሁ፣ ግን ያው እኔ ሳድግ ብዙ ጊዜ አንድ ታላቅ ወንድም አለኝና ሁል ጊዜ እሱ ነው እልህኛ እንደሆን ያደረገኝም የረዳኝም እና እኔ ምንም ነገር ሰው ታይ ብሎኝ መተው አልፈልግም። እኔ ካመንሁበት ምንም ነገር ቢሆን ከማድረግ ወደኋላ አልልም። ስለዚህ ይሄ ጉራ አይደለም፣ እውነት ነው። እና ሁላችሁንም አመሰግናለሁኝ። የዛሬ መልእክቴ ይህንን ይመስላል። ወቀሳ ምስጋናም የተቀላቀለበት ነው። ሁላችሁም መስራት የምትፈልጉትን ነገር በቃ ይበላሽ ምንም ይበል፣ በእናንተ ሜዳ ላይ ማንም አይመለከተውም። በቃ በፈለጋችሁት ሜዳ ላይ ምንድን ነው መፈርጠጥ ነው ብቻ የፈለጋችሁትን ማድረግ ትችላላችሁ። ስለዚህ ሰው ስላላችሁ ሳይሆን እናንተ የምትፈልጉትን ነገር ከማድረግ ወደኋላ አትበሉ እና በቃ ዛሬ የመጣሁት ለምስጋናም ነው። ያው ግማሹ ወቀሳ ነው፣ ግማሹ ምስጋና ነው፣ ተቀላቅሎበታል። ግን ለዚህ ቻናል አዲስ የሆናችሁ ስወዳችሁ አሁንም subscribe አድርጉኝ፣ አሳድጉኝ። ምናልባት maybe ኢትዮጵያ ሲገባ አሪፍ ነገር ይዤበት እንደምመጣ ሙሉ ተስፋ ነኝ። ዩቲዩብ በእርግጥ የኔ ነው ብሎ 100% እርግጠኛ መሆን አይቻልም። ምክንያቱም የሆነ ሰዓት ላይ ወይ block አድርጎ ሊያባረረኝም ይችላል። ግን እኔ ህልሜ ወይንም ደግሞ እኔ እንዳሰብኩት ከሆነ ኢትዮጵያ ላይ ሲገባ ብዙ ጊዜ ይህ ታሪክ ላይ እንደምሰራበት እርግጠኛ ነኝ ብዬ ተስፋ አድርጋለሁ። እንግዲህ ከፈጣሪ ጋራ ማለት ነው። ያው ሰው ያስባል፣ ፈጣሪ እግዚአብሔር ይፈጽማል ነው የሚባለው። ካሰብነው ደግሞ መስራታችን ስለማይቀር guys ሁላችሁንም አመሰግናለሁ። ዛሬ አልፎልኝ በቁም ነገር መጥቻለሁ። እስካሁን ግን normally ዝም ብሎ fun የሚያደርጉ ነገሮች ነበር ይዤ መጣው። ዛሬ ግን ቁም ነገር ይዤላችሁ መጥቼ ነበረ። ቪዲዮ እንዳይረዝምባችሁ እዚህ ጋር ይበቃና ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ክበሩልኝ። ቻው።